ውድ የጤና ቶፕ ቤተሰቦች እንደምን አላችሁ? እኔ ፈጣሪ የተመሰገነ ይሁን ፍጹም ሰላም ነኝ። ዛሬ የማቀርብላችሁ የጤና ርዕስ የደም ማነስ ወይም anemia ይሆናል። የደም ማነስ በደሞ ውስጥ በቂ የሆነ ጤናማ የቀይ ደም ሴሎች ወይም ሄሞግሎቢን ሲያንስ የሚከሰት በሽታ ነው። ሄሞግሎቢን ዋናው የደም ሴሎቻችን ክፍል ሲሆን ከኦክሲጂን ጋር ይጣመራል። በጣም ጥቂት ወይም ጤናማ ያልሆኑ የቀይ ደም ሴሎች ካሉን ወይም ጤናማ ያልሆነ ጥቂት ሄሞግሎቢን ካለን በሰውነታችን ውስጥ ያሉት ሴሎች በቂ ኦክሲጂን አይደርሳቸውም። የደም ማነስ ምልክቶች ከሆኑት አንድ የሆነው የድካም ስሜት የሚከሰተው የሰውነት አካሎቻችን በትክክል ለመስራት የሚፈልጉትን ያክል ኦክሲጂን ስለማያገኙ ነው። ሴቶች፣ ህፃናት እና ከባድ በሽታ ያለባቸው ሰዎች ለደም ማነስ የመጋለጥ እድላቸው ከፍተኛ ነው። ልናስታውሳቸው የሚገቡ ጠቃሚ ነገሮች እነሆ። አንዳንድ የደም ማነስ አይነቶች በዘር የሚተላለፉና በወሊድ ጊዜ ህፃናትን የሚያጠቁ ናቸው። ለአቅመ ሔዋን የደረሱ ሴቶች በብረት እጥረት ወይም በ iron እጥረት ለሚከሰተው የደም ማነስ በተለየ ሁኔታ የተጋለጡ ናቸው። ምክንያቱም በወር አበባ ጊዜ የደም መፍሰስና በእርግዝና ወቅት የደም ፍላጎት ስለሚጨምር ነው። በእድሜ የገፉ ሰዎች በደም ማነስ የመጋለጥ እድላቸው ከፍተኛ ነው። ምክንያቱም በምግብ እጥረትና የተለያዩ የሕክምና ችግሮች ስለሚኖሩባቸው ነው። የተለያዩ የደም ማነስ አይነቶች አሉ። ሁሉም የተለያዩ መነሻና የተለያየ ሕክምና አላቸው። በብረት እጥረት የሚከሰተው የደም ማነስ በጣም የተለመደ በሽታ ነው። አመጋገባችንን በመቀየርና የብረት ንጥረ ነገር በመውሰድ በቀላሉ መታከም እንችላለን። አንዳንድ የደም ማነስ አይነቶች ለምሳሌ በእርግዝና ወቅት የሚከሰተው ጤናማ ነው። አንዳንዶቹ ደግሞ እስከ እድሜ ልክ የሚዘልቁ ናቸው። የደም ማነስ መነሻ ምክንያቶች ከ400 የሚበልጡ የደም ማነስ አይነቶች አሉ። እነሱም በሶስት ዋና ዋና መደቦች ይከፈላሉ። አንደኛው በደም መፍሰስ የሚመጣ የደም ማነስ፣ ሁለተኛ የቀይ ደም ሴሎች ምርት በመቀነስ የሚመጣ የደም ማነስ፣ ሶስተኛ በቀይ ደም ሴሎች ውድመት ወይም ቶሎ ቶሎ መሞት የሚከሰት የደም ማነስ አይነቶች ናቸው። በደም መፍሰስ የሚከሰት የደም ማነስ ደም በሚፈሰን ጊዜ ብዙ ቀይ የደም ሴሎችን እናጣለን። ይህም የሚከሰተው በትንሹ ለረጅም ሰዓት ደም ስለሚፈሰን ሲሆን ይህን ነገር ብዙ ጊዜ አናስተውለውም። እንደዚህ አይነቱ ከባድ የደም መፍሰስ በሚከተሉት መንገዶች ይከሰታል። ከጨጓራ አንጀት ጋር የተያያዘ በሽታዎች እንደነ ክንታሮት፣ ቁስለት፣ የጨጓራ ህመምና ካንሰር። ሌላኛው የህመም ማስታገሻ መድኃኒቶችን ለምሳሌ እነ ፓራስታሞል፣ ኢቡፕሮፊን ስንወስድ ጨጓራችን በመቁሰል አንዳንዴ የደም ማነስ ሊያመጣ ይችላል። የወር አበባና በወሊድ ጊዜ፣ በተለይ በወር አበባ ጊዜ የደም ፍሰት ከመጠን በላይ ከሆነና በተደጋጋሚ እርግዝና ከተከሰተ ለደም ማነስ ያጋልጣል። ቀይ የደም ሴሎች ምርት ሁለተኛው ምክንያት ስንመለከት የቀይ ደም ሴሎች ምርት መቀነስ ወይም የማምረት ችግር። በዚህ አይነት የደም ማነስ ጊዜ ሰውነታችን በጣም ጥቂት የደም ሴሎች ማምረት ወይም የደም ሴሎቻችን በትክክል ተግባራቸውን መወጣት ሲያቅታቸው ሲሆን በሁለቱም አጋጣሚዎች የደም ማነስ ይከሰታል። ቀይ የደም ሴሎች ችግር ይኖርባቸዋል ወይም በቁጥር ይቀንሳሉ። የዚህ ምክንያት ጤናማ ያልሆኑ የደም ሴሎች ሲኖሩ ወይም ተግባራቸው በብቃት ለመወጣት የሚያገለግሉ ሚኒራሎችና ቫይታሚኖች እጥረት ሲኖር ነው። ለዚህ አይነቱ የደም ማነስ መነሻ ምክንያቶች የሚከተሉት ናቸው። Sickle cell anemia ወይም የ sickle cell ደም ማነስ፣ Iron deficiency anemia በ iron ወይም በብረት እጥረት የሚመጣ የደም ማነስ፣ በቫይታሚኖች እጥረት፣ በመቅኒና አባት ወይም መነሻ ሴል ችግር፣ ሌላ የጤና ችግሮች ናቸው። በ sickle cell የሚከሰት የደም ማነስ በዘር የሚተላለፍ ሲሆን ቀይ የደም ሴሎች የጨረቃ ቅርጽ እንዲኖራቸው ያደርጋል። ስለዚህ በቂ ኦክሲጂን ወደ ተለያዩ አካሎች ማድረስ ያቅተዋል። የጨረቃ ቅርጽ ያላቸው የደም ሴሎች በጥቃቅን የደም ቧንቧዎች ውስጥ ይቀረቀራሉ። ይህም ህመም ያስከትላል። በ iron እጥረት ምክንያት የሚከሰተው የደም ማነስ iron የተባለው ሚኔራል እጥረት ሲኖር ነው። በአጥንታችን ውስጥ ያለው መቅኒ ኦክሲጂን ወደ ተለያየ የሰውነታችን ክፍል የሚያደርሰውን ሄሞግሎቢን ለመስራት iron ያስፈልገዋል። በቂ የሆነ የብረት ወይም iron mineral ከሌለ በቂ የሆነ ሄሞግሎቢን አይመረትም። የዚህ ውጤት በብረት እጥረት የሚከሰት የደም ማነስ ነው። የዚህ አይነቱ የደም ማነስ መነሻ ምክንያቶች የሚከተሉት ናቸው። የ iron እጥረት ያለባቸው ምግቦች የመመገብ ዘይቤ፣ እርግዝናና ማጥባት የእናትን የ iron ክምችት መጠንን ይቀንሳል። የወር አበባ ጊዜ ከመጠን በላይ ደም የሚፈስ ከሆነ፣ በተደጋጋሚ የደም ልገሳ በምናደርግበት ከሆነ፣ ከባድ ስፖርታዊ ልምምዶች፣ የምግብ መፍጨት ችግሮች፣ አንዳንድ መድኃኒቶችም እነኚህን የ iron እጥረት የደም ማነስ ሊያስከትል ይችላል። በቫይታሚን እጥረት የደም ማነስ የሚከሰተው በቫይታሚን B12 እና folate እጥረት ነው። እነዚህ ሁለት ቫይታሚኖች ቀይ የደም ሴሎችን ለመስራት ያገለግላሉ። ለዚህ ችግር መነሻ ምክንያቶች megaloblastic anemia የቫይታሚን B12 እና folate እጥረት፣ pernicious anemia የቫይታሚን B12 በጨጓራ የመመጠጥ ችግር ነው። የምግብ እጥረት፣ ትንሽ ስጋ ወይም ሙሉ ለሙሉ ስጋ አለመመገብ፣ እርግዝና፣ አንዳንድ መድኃኒቶች፣ የአልኮል ሱሶች፣ የአንጀት በሽታዎችም aplastic anemia ወይ አባት መነሻ ወይም የደም ሴሎች በቁጥር ሲቀንሱ ነው። Thalassemia የሚከሰተው ወይም የደም ሴሎች በትክክል መብሰልና ማደግ ሲያቅታቸው ነው። Lead ለተባለው መርዛማ ማዕድን መጋለጥ የአጥንት መቅኒ እንዲጎዳ ያደርገዋል። በተለያዩ ምክንያቶች የሚከሰት የደም ማነስ መነሻው ለቀይ ደም ሴሎች ምርት የሚጠቅሙ ሆርሞኖች እጥረት ሲሆን በዚህ አይነት ምክንያት የሚከሰተው የሚከተሉት ናቸው። ከባድ የኩላሊት በሽታ፣ የታይሮይድ እጥረት፣ የተለያዩ በሽታዎች እንደነ ስኳር በሽታ፣ ካንሰር፣ ሪህ፣ ኢንፌክሽን፣ የእድሜ መግፋት። ሶስተኛ፣ በቀይ ደም ሴሎች ውድመት ወይም ጥፋት የሚከሰት የደም ማነስ ነው። ቀይ የደም ሴሎች በሚሰባበሩበት ጊዜና የደም ዝውውር እጥረት መቋቋም ሲያቅታቸው ያለ ዕድሜያቸው ይፈነዳሉ። ከዛም hemolytic anemia ይከሰታል። ይህ ችግር ስንወለድ ወይም ካደግን በኋላ ሊከሰት ይችላል። አንዳንድ ጊዜ መነሻ ምክንያቱ አይታወቅም። የደም ማነስ ምልክቶች። የደም ማነስ ምልክቶች እንዳለብን የደም ማነስ አይነቶች ይለያያል። መነሻው የበሽታው ከባድነትና ማንኛውም የጤና ችግር፣ ክንታሮት፣ ቁስለት፣ የወር አበባ ችግር ወይም ካንሰር የመሳሰሉት አስተዋጽኦ ያደርጋሉ። ያለቦት የደም ማነስ ቀለል ያለ ከሆነ ወይም ከብዙ ጊዜ በፊት ከተከሰተ ምንም አይነት ምልክት ላናይ እንችላለን። ለማንኛውም አይነት የደም ማነስ የጋራ የሆኑ ምልክቶች የድካም ስሜትና ጉልበት ማጣት፣ ያልተለመደ ፈጣን የልብ ምት በተለይ እንቅስቃሴ ስናደርግ፣ የትንፋሽ ማጠርና ራስ ምታት፣ የትኩረት ማጣት፣ የማዞር ስሜት፣ የቆዳ መገርጣት፣ የእግር ጡንቻ መሸማቀቅ፣ የእንቅልፍ ማጣት። በ iron እጥረት የሚከሰት የደም ማነስ ያለባቸው ሰዎች የሚከተሉት ምልክቶች ሊኖሩባቸው ይችላል። ባልተለመደ ሁኔታ ወረቀት፣ በረድና ቆሻሻዎችን ለመመገብ መፈለግ፣ ጥፍሮቻቸው ወደ ላይ መታጠፍ፣ መወለጋገድ፣ የአፍ መሰነጣጠቅና መቁሰል። በቫይታሚን ቢ12 እጥረት የሚከሰት የደም ማነስ የሚከተሉት ምልክቶች ሊያስከትል ይችላል። በእጅና እግር ላይ መርፌ የመወጋት ስሜት መሰማት፣ የመዳሰስ ስሜት ማጣት፣ መንቀጥቀጥና ለመራመድ መቸገር፣ የእጅና እግር መንቀርፈፍና መጠንከር ወይም መገተር፣ የአስተሳሰብ መለዋወጥ። በ lead መመረዝ የሚከሰት የደም ማነስ በከባድ ሁኔታ በ lead መመረዝ ወደሚከተሉት ምልክቶች ሊያመራን ይችላል። ሰማያዊ ጥቁር መስመር በድድ ላይ መኖር፣ የሆድ ህመም፣ የሆድ ድርቀት እና የማስታወክ ምልክቶች ሊኖሩ ይችላሉ። በቀይ ደም ሴሎች ውድመት የሚከሰት የደም ማነስ የአይንና ቆዳ ቢጫ መሆን፣ ቡናማ ወይም ቀይ ሽንት፣ የእግር ቁስለት፣ ህፃናት እንዳይፋፉ ወይም እንዳይዳብሩ መሆን፣ የኩላሊት ጠጠር በሽታ አይነት ምልክቶች። በ sickle cell የደም ማነስ የሚመጡ ምልክቶች የድካም ስሜት፣ ለኢንፌክሽን መጋለጥ፣ በህፃናት ላይ የእድገትና ብስለት መዘግየት፣ የመገጣጠሚያ ሆድ፣ እጅና እግር በተወሰነ ቆይታ በተደጋጋሚ ከባድ የህመም ስሜት መከሰት ናቸው። የደም ማነስ ህክምና እንደ መነሻቸው ይወሰናል። በ iron እጥረት የሚከሰት የደም ማነስ የአመጋገብ ስርዓታችንንና iron በመውሰድ መታከም ይችላል። የተለያዩ የ iron እንክብሎች አሉ። እንደነ ferrous sulfate፣ ferrous fumarate፣ ferrous gluconate። ለህፃናት ደግሞ syrup ኦች አሉ እንደነ አይሮፋ syrup፣ እነሱን በመውሰድ መታከም ይቻላል። በቫይታሚን እጥረት የሚከሰት የደም ማነስ folic acid እና ቫይታሚን ሲ እጥረት፣ የ folic acid እና የቫይታሚን ሲ እጥረት የሚከሰት የደም ማነስ በምግብ ማስተካከል ይቻላል። ስለዚህ በምግቡ ውስጥ እነዚህን መጨመር ተገቢ ነው ማለት ነው። ጨጓራችን ቫይታሚን ቢ12 የመምጠጥ ችግር ካለበት በመርፌ በመወጋት መውሰድ ይቻላል። ነገር ግን በምግብ ውስጥ የማናገኝ ከሆነ የ folic acid እና የቫይታሚን ቢ12 እንክብሎችን በመውሰድ መታከም ይቻላል። በከባድ በሽታ የሚከሰት የደም ማነስ፣ የዚህ አይነቱ የደም ማነስ የተለየ ሕክምና የለውም። ብዙ ጊዜ የጤና ባለሙያዎች ከባድ በሽታ ማከም ላይ ትኩረት ያደርጋሉ። ምልክቶቹ እየጨመሩ የሚመጡ ከሆነ የደም ልገሳና ቀይ የደም ሴሎች እንዲመረቱ የሚያደርግ ሆርሞን በመርፌ ይሰጣል። Aplastic የደም ማነስ ወይም aplastic anemia፣ ለዚህ ችግር ሕክምና የሚሆነው የቀይ ደም ሴሎችን ቁጥር ለመጨመር የደም ልገሳ ነው። የአጥንት መቅኒ ወይም bone marrow ንቅለ ተከላ ሊደረግለትም ይችላል። በአጥንት መቅኒ ችግር የሚከሰት የደም ማነስ፣ የዚህ በሽታ ሕክምና ከቀላል መድኃኒቶች ጀምሮ ኬሞቴራፒ ወይም የአጥንት ንቅለ ተከላ ሊያስፈልገው ይችላል። ምክንያቱም እንደዚህ አይነቱን የደም ማነስ የሚያመጡት ብዙ ጊዜ የካንሰር በሽታዎች ናቸውና። Hemolytic የደም ማነስ፣ የዚህ ችግር ሕክምና ችግሩን ሊያስከትሉ የሚችሉ መድኃኒቶች ካሉ ማቆም፣ ተያይዞ የሚመጡ ኢንፌክሽኖችን ማከም፣ ቀይ የደም ሴሎችን የሚያጠቃ በሽታን የመከላከያ መንገዳችንን ለመግታት መድኃኒት መጠቀም ናቸው። እንዳለብን የደም ማነስ ህመም ክብደት ጥንካሬ የደም ልገሳና የደም ማጣራት ሕክምና ሊደረግለት ይችላል። Sickle cell የደም ማነስ፣ የዚህ አይነቱ የደም ማነስ ሕክምና ኦክሲጅን መስጠት፣ ህመም የሚያስታግሱ መድኃኒቶችን በመውሰድ፣ በአፍና በደም ስራችን ፈሳሾች ወይም fluid በመውሰድ ህመሙን ለመቀነስ ይረዳናል። Thalassemia የደም ማነስ፣ ይህ የደም ማነስ በደም ልገሳ፣ ፎሊክ አሲድን በመውሰድ፣ ጣፊያን በማስወገድ፣ የአጥንት መቅኒ ንቅለ ተከላ በማድረግ ለማከም ይረዳናል።
ዛሬውን በዚህ ጨረስን። ቀጣይ በሌላ የጤና ርዕስ እስከምንመጣ ቸር እንሰንብት። ቻናላችንን like፣ subscribe ማድረግ እንዳትረሱ።